ኢትዮጵያ ዛሬ።
ኃይለ ሥላሴ ጋር ሲኖር
ባፈኑበት ቦታ ደግሞ ሌላ አማራጭ የለም።
ምሁር የሚባል ነገር በዚህ ሀገር ላይ
ኢትዮጵያ ውስጥ ከፍተኛ የፖለቲካ ስብራቶች አሉ።
ህገ መንግስቱ መከበር አለበት።
አሁን ያላችሁንም በሙሉ ያለ ፍርሃት እንጠይቃለን።
ቄሮ የታገለው የወያኔ ስርዓት ለመገርሰስ ብቻ አልነበር።
እሱን እንዴት እናምጣ በሚል ላይ ውይይቱ እንዲያተኩር።
ኢትዮጵያ ዛሬ።
ኢትዮጵያዊነት አመሰግናለሁ፣ አመሰግናለሁ። ኢትዮጵያዊነት እንደዚህ ነው የሚያምረው፣ ስንዋደድ፣ ስንከባበር። ዛሬ እዚህ የመጣሁት ለሁለት ምክንያት ነው። አንደኛው የእውነተኛው አንደኛ ተከታይ ብዙዎችን ባላሰቡት ባልጠበቁት መንገድ አንደኛ ያላቸውን አንደኛ ለማመስገን ነው። ንግግሬን ከመጀመሬ በፊት ለዕለቱ አንደኛ ብዙዎችን አንደኛ ላደረገው የብዙዎች አንገት ላይ ወርቅ ላስቀመጠው በብዙዎች ልብ ላይ ፍቅር ላስቀመጠው በብዙ ቤተሰብ ሰላም ላወረደው በማስመሰል ሳይሆን ወደ መምሰል እያደገ ላለው እሱን ለማክበር ነውና የመጣሁት። ከኔ ጋር ሆናችሁ እንድታከብሩልኝ። እንዲሁም ባርባር እያለኝ ስለሆነ ሆድ እንዳይብሰኝ ብትተወኝ ጥሩ ነው። እኔም እናንተም ዮኒን የምንወደው የምናከብረው ወደን ሳይሆን አክባሪው ስላከበረው ነው። እሱ ያከበረውን፣ እሱ የወደደውን፣ የእጁን ስራ የባረከለትን ለኛ መስማማት ብቻ ነው መፍትሄው እንጂ ዮኒ ዓለምን በሚያስደንቅ ሁኔታ ብዙ ጓዳ ገብቶ በእግዚአብሔር እርዳታ ድንቅ ስራ ሰርቷል። ለመልካም ወጣቶች ያለኝ መልእክት፣ ዮኒ ስለ መልካም ወጣት ሲያስተምር ሰምቼዋለሁ። የእሱ ትምህርት እንዳለ ሆኖ መልካም ወጣት ማለት ከማስመሰል ወደ መምሰል የሚያድግ ነው።
ወደ መምሰል ማደግ ማለት ወደ እውቀት፣ ወደ ጥበብ፣ ወደ ፍቅር፣ ወደ በረከት፣ ወደ መስጠት ማደግ ማለት ነው። እኛ ሀገር በየሰፈሩ ቧንቧ ስለሌለ ራቅ ያለ ቦታ ቦኖ አለ። ከቦኖ 2 ኪሎ ሜትር 3 ኪሎ ሜትር የራቁ ሰዎች በጠዋት ተነስተው ውሃ ቀድተው ይመጣሉ፣ ወረፋ እንዳይበዛባቸው። በቅርብ ያሉ ሰዎች ደግሞ ረፈድ አድርገው ይሄዳሉ። ማደግ ማለት ወደ ዋናው ምንጭ ወደ ቦኖ መቅረብ ማለት ነው። ምክንያቱም ያ ምንጭ ስለማይደርቅ ሁሌ ይሰጣል። ሁሌ ይወዳል፣ ሁሌ ይቅር ይላል። እንደ ዮኒ እያገለገለ እያለቀሰ ይቅርታ ይጠይቃል። ዮኒን ያስለቀሰው እና ይቅርታ ያስጠየቀው በደሉ ሳይሆን ወደ መምሰል ማደጉ ነው። ፖለቲከኛ ስለሆንኩ ወንጌል መናገር አልችልም። ወደ መምሰል ማደግ ማለት እየሰቀሉ እንኳን የሚያውቁትን አያውቁምና ይቅር በላቸው ማለት ነው። ወደ መምሰል ስናድግ በደል አንቆጥርም። ወደ መምሰል ስናድግ ሰጥተን ሰጥተን አንጠግብም። ወደ መምሰል ማደግ አለመንጠፍ ነው፣ ሁሌ መስጠት። ይሄን ዮኒ ታድሏልና ያብዛለት፣ ይጠብቅለት። የወጣት ማዕከል የበጎ ወጣት ማዕከል ግንባታና ሀሳብ በጣም የሚያስደስተኝ ሀሳብ ነው። ያው እንደምታውቁት ከእናንተ እንዳንዱ በመሆኔ ብዙ የሚሰጥ ነገር የለኝም። ምናልባት ወደፊት ዮኒ ጋር ተማክረን በበጎ ፍቃድ አንዱን ፕሮግራም በአሸርነት ባገለግል ሁለተኛው ያሳፍራል፣ ትንሽ ነገር መስጠት ያሳፍራል፣ ግን ድሃ ያለውን ነው የሚሰጠው። በቅርቡ ሰምታችሁ እንደሆነ አላቅም፣ በአንድ ሀገር በሰላም ሽልማት 25,000 ዩሮ ተሸልሜያለሁ። ይህ ሽልማት ለመልካም ወጣት ግንባታ የሚውል ይሆናል። ዮኒ አመሰግናለሁ። እግዚአብሔር ይባርካችሁ። ያለውን የሰጠ ንፉግ አይባልምና ዮኒዬ ትንሽ ብትሆንም አትናቃት። ለሌሎች ኢትዮጵያ ውስጥ 30,000 ሱሰኛ ያለ ከመሰላችሁ ተሳስታችኋል። የውሸት ሱሰኛ፣ የፖለቲካ ሱሰኛ፣ የዘረኝነት ሱሰኛ፣ ተሹሞ ስልጣን ተሰጥቶት ህዝብ አምኖት ስራ የማይሰራ የዳተኝነት ሱሰኛ፣ ብዙ ሱሰኞች ባሉበት ሀገር እግዚአብሔር ማስተማሪያ እንድትሆኑ እናንተን መረጣችሁ። ብዙዎቻችሁ ለምን እኔን ስትሉ እንደነበር ሰምቻለሁ። እናንተ ተመርጣችሁ ነው እንድታስተምሩ።
እንጂ ሱስ አሽሽ ብቻ ሳይሆን ዘርን ከዘር ማባላት ክፉ ሱስ ነው። ሃይማኖትን ከሃይማኖት ማባላት ክፉ ሱስ ነው። አንዳንዶች እያለቀሳችሁ ንስሐ ስትገቡ ወላጆቻችሁ ሲያለቅሱ፣ እኔ ደግሞ ኢትዮጵያ ስታለቅስ ነበር ማያት። ልጆቼ ምንም ሳያጡ ከመልክ እንኳን ሳይቀር አዳልቼ ቆንጆ አድርጌ ብፈጥራቸው፣ በዝናብ ባለሰረሳቸው፣ ሰፊ ሀገር ብሰጣቸው፣ ስማቸውን በዓለም ላይ ባገን፣ ይህ አልገባ ብሏቸው የውሸት የወሬ የዘረኝነት ሱሰኛ ሆነው ይባላሉ ብላ የምታለቅስ ኢትዮጵያ። እናንተ ያችን ኢትዮጵያ እንድትፈውሱ እንጂ ዮኒ ምልክት ነው የሆነው እንጂ ሱሰኞች ብዙ ነን። ከ100 ሚሊዮኑ ብዙ ሱሰኛ ነው። ያ ሁሉ ሱስ እንዲቀየር ቅድም ዮኒ ካነሳው አንድ ሀሳብ ለማንሳት የኦርቶዶክስ ቤተክርስቲያን በእምነት ቀኖና ከወንጌላውያን ቤተክርስቲያን የተለየች መሆኗ ይታወቃል። እኔ ልነግራችሁ የምፈልገው የኦርቶዶክስ ቤተክርስቲያን ለኛ ለኢትዮጵያውያን ክብራችን ናት። በሄድንበት ሀገር ደረታችን ነፍተን 1000 ዓመት የቆየ church አለን እንላለን። ትገርማላችሁ፣ እንዴት 700 ዓመት፣ 1000 ዓመት፣ 2000 ዓመት ቤተክርስቲያን ኖራችሁ ብለው ይደነቃሉ። እኛ ግን እዚያ አናከብራትም። አናከብራትም ብቻ ሳይሆን የፖለቲካ አጀንዳችን፣ የዘር አጀንዳችን መጠቀሚያ እናደርጋታለን። ፕሮቴስታንት እምነት ተከታዮች ኦርቶዶክስን ማክበርና መውደድ የምርጫ ጉዳይ ሳይሆን ግዴታችሁ ነው። ከየት አመጣኸው ያላችሁኝ እንደሆነ የምትከተሉት እየሰቀሉት እንኳን የሚያውቁትን አያውቁምና ነው ያለው። እቺ ቤተክርስቲያን በኢትዮጵያ ውስጥ ትልቅ አሻራ አኑራለች። ከነ ክብሯ እንድትቀጥል እንፈልጋለን። የሙስሊም እምነትን በሚመለከት ብዙ የተዛቡ ነገሮች እንዳሉ አውቃለሁ። ግን አንድ ነገር ላስታውሳችሁ እፈልጋለሁ። ከክርስቶስ ስቅለት በኋላ እስራኤል የሚባለው ሀገር መጀመሪያም በሮም ሲገዛ የነበረ ስለሆነና በኋላም እንደ ሀገር መቆም ስላልቻለ ህዝቡ ያን ምድር ለቆ በብዙ ሀገር የተበተነ ህዝብ ነበር። ደካማ መንግስት አይደለም። እዚያው ፈቀቅ ብሎ ጎረቤት ሀገር ያለ መንግስት አይደለም። ከመካከለኛው ምስራቅ ወደ አውሮፓ፣ አሜሪካ፣ ራሻ የተሰደደ ህዝብ ነው። እንኳን ታሪኩን እንኳን ቤተክርስቲያኑን ሀገሩን መጠበቅ ያልቻለ የተበተነ ህዝብ ነው። ኢየሩሳሌም ያለውን ኢትዮጵያም የተወሰነ ድርሻ ያላትን ጎልጎታ ያለውን church ለሺህ ዓመታት የጠበቀው እስላም ነው። እስራኤል የዛሬ 50 ዓመት ወደ ሀገር ተመልሳ ሀገር ስትመሰርት ቁልፍ ያስረከባት ለሺህ ዓመት እዛ የኖረው የፍልስጤም ቤተሰብ ነው። ሙስሊሞች ኦርቶዶክስ ወንድሞቻችሁ ምንም ውለታ ያልዋላችሁ ሊመስላችሁ ይችላል። ግን በሰሜን ኢትዮጵያ ነጃሽን ከ1000 ዓመት በላይ ያቆየው ኦርቶዶክስ ነው። ኦርቶዶክስንም ሙስሊምንም የሚያዋርድ ራሱን የሚያዋርድ ነው። የኛ ስራ መውደድ ነው፣ መስጠት ነው እንጂ መዝረፍ አይደለም።
መልካም ወጣቶችና ዮኒ፣ ሁለተኛው መልእክቴ ከከፍታችሁ አትልቀቁ ነው። ሰው እንደ ልኩ ነው የሚያስበው፣ እንደ ልኩ ነው የሚናገረው፣ እንደ ልኩ ነው የሚመላለሰው። እኔ ከአውሮፓ መንግስታት ጋር ስገናኝ የምጠይቃቸው ትምህርት ቤት ላፕቶፕ ችግር አለብኝ ነው። አይገባቸውም። ላፕቶፕ ችግር አለብኝ ምን ማለት እንደሆነ አይገባቸውም። የኔ ቋንቋ ነው እሱ። እነሱ artificial intelligence እየፈጠርን ነው፣ የሰውን ጭንቅላት እንቆጣጠር ነው ይላሉ። የኔ መምህራኖች ላፕቶፕ የላቸውም ይላሉ። ንግግራችንን እኔ ወዳለሁበት ደረጃ ዝቅ አደርገዋል። ዮኒና መልካም ወጣቶች ውሏችሁን መመላለሳችሁን በእናንተ ልክ ካላደረጋችሁ ብዙዎቻችን ታች ስለሆን እየጎተትን እናስቸግራችኋለን። ከቻላችሁ ባላችሁበት ሁናችሁ ወደ እናንተ ከፍታ አውጡን። ካልቻላችሁም እዛ ሁናችሁ አነጋግሩን እንጂ ዝቅ ብላችሁ ስድድብ፣ ብሽሽቅ የዘረኝነት በሽታ ውስጥ እንዳትገቡ እዛው እንድትቆዩ አደራ ልላችሁ እፈልጋለሁ። ይሄ ዘረኝነት፣ ይሄ ክፋት ያው እንደምታውቁት ከኤደን ገነት የጀመረው ድሮም ነበር። አንድ ወንድና አንድ ሴት ብቻ ባሉበት በዚያ መልካም ስፍራ ነበር ይሄ ማድላት፣ እግዚአብሔርን ማማት፣ እኛ እኮ እንዳናቅ ነው፣ ሴራ ሰርቶብን ነው፣ ይሄ ሸር ነው የሚል ነገር ያኔም ነበረ። ከነሱ ይልቅ በጣም የሚያሳዝነው የአዳም ልጆች ቃየል አቤልን ገሎ ወንድምህ የታለ ሲባል ከመግደሉ የካደበት መንገድ ደግሞ አሳዛኝ ነው። ይሄ ያኔም አለ፣ ዛሬም አለ። የኛ ስራ ኤደን ገነትን ተክሎ ብዙ ተባዙ፣ በእኔ መልክ ፍጠሩ፣ አሳምሩ ያለውን መምሰል እንጂ ማጥፋት መሆን የለበትም። ጴንጤ ጴንጤ ጋር ማምለክ፣ ኦርቶዶክስ ኦርቶዶክስ ጋር ማምለክ፣ የዛኛው ዘር የዛኛው ዘር ጋር አለመቀላቀል ይሄ የሰው ባህሪ አይደለም፣ የእንስሳ ባህሪ ነው። በነገራችን ላይ አንበሳ ሚስቱን ወይም ልጁን ስታጠቁ ካየ ዘሎ ያጠቃል። ትብብር እዛም አለ። ጅብም የቅርቡን ጅብ ስታጠቁ ካየ አብሮ ያጠቃል፣ አብሮ ይከላከላል። እነሱም ያውቁበታል። በሰፈር መቧደን አንበሳም ያውቅበታል። አንበሳ የማያውቀው ከሰፈሩ ራቅ ብሎ መነጋገር ነው። ጅብ የማያውቀው ከሰፈሩ ራቅ ብሎ መነጋገር ነው። እኛ ሰዎች ነን፣ የምናስብ፣ የምናሰላስል፣ መልካምን ነገር መምረጥ የምንችል፣ እንደ አንበሳ በቅርብ ዝምድና የምንቧደን ሳይሆን ለሰዎች የምንተርፍ የምንሻገር መሆን አለብን። ሰው በድንበር መታጠር በወንጌል ጊዜም ነበረ። ለነዛኞቹ አይገባቸውም እኮ ይባል ነበር። ታውቃላችሁ አይደል? ይገባቸዋል ያለው ጀግና ባይኖር ኖሮ እናንተም ዛሬ ከስራችሁ ነበር። ሰው የለውጥ ሐዋርያ ነው። Change agent ነው። ራሱን ይቀይራል፣ ሀገር ይቀይራል፣ አካባቢ ይቀይራል። ኢትዮጵያውያን፣ ኢትዮጵያ እኛን ነው የምትመስለው። ከዚህ ቀደም ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ ብዬ ነበር። አሁን ላሻሽለው፣ ኖረንም ኢትዮጵያንን ምን ማለት ነው ያላችሁኝ እንደሆነ ኢትዮጵያ እኛን ትመስላለች። ዱባይ የዱባይ ሕዝቦችን ትመስላለች። ቻይናም ቻይናውያን ትመስላለች። እኛ ምን እንመስላለን ያላችሁ እንደሆነ ያው የምታውቁት። ይሄን ለመቀየር አብረን እንስራ። ክፋት የሚያስቀናን ሰዎች አንሁን። ክፋት፣ ስድብ፣ ምቀኝነት፣ ጥላቻ፣ ዘረኝነት ባይገባን ነው እንጂ ሰው ብዙ ኩንታል ስድብ ተሸክሞ ትንሽ ኪሎ ይሰድባችኋል። አብዛኛው ራሱ የሚሸከመው ብዙ ኩንታል ጥላቻ ተሸክሞ ትንሽ ግራም ነው እናንተ የሚጠላችሁ። ዋናው የስድብ ቋት እሱ ላይ ነው ያለው። በየዕለቱ ስድብ፣ ጥላቻ፣ ብስጭት የሚወስዱ ሰዎች ከጠላታቸው በፊት ራሳቸውን የሚያጠፉ ናቸው። መርዝ ነው። ይህንን መርዝ ከውስጣችን ለማውጣት ከእናንተ የተሻለ መትጋት ያለበት የለም። ክፋት ከጠላቱ ይልቅ ባለቤቱን የሚያጠፋ ነውና በዚያ ሁኔታ ማንመላለስ ለመሆን መልካም ወጣቶች ለኢትዮጵያ በቂ ናችሁ። 30,000 ጀግና ወታደር ካለን ኢትዮጵያን እንቀይራለን። ዘንድሮ አይታችሁ ይሆናል የብዙ አዛውንቶች ቤት ሲሰራ አዲስ አበባ ላይ በጣም ብዙ ትምህርት ቤት ታድሷል። የአዛውንቶች ቤት ተሰርቷል። መንግስት በጀት አላወጣም። መልካም ወጣቶች ናቸው የሰሩት። 4 ቢሊዮን ችግኝ ተክለናል። መንግስት አላወጣም። መልካም ወጣቶች ተከሉት። መልካምነት ካለ አሁንም መዝለቅ ማለፍ ይቻላል። መልካምነት እንዲበዛልን ግን ዘመንን ማደስና በታደሰ ዘመን መኖርን መለየት አለብን። ዘመንን ማደስ ትጋት ይጠይቃል፣ ልፋት ይጠይቃል። ዮኒ በየቀኑ ወጥቶ የሚያስተምረው እንዲሁ ዝም ብሎ እየቀዳ እንዳይመስለን፣ እኛ ስንተኛ እያጠና ሳይደከም ሳይለፋ ፍሬያማ ነገር መስራት አይቻልም። ዘመንን ማደስ ትጋት አለው። በታደሰ ዘመን መኖር ግን ተፈጥሯዊ ነው። 2011፣ 12፣ 13 ምንም ባትሰሩ ጊዜውን ጠብቆ እሱ ይቀየራል። አበባ ይቀይራል፣ ዝናብ ወቅት ይቀይራል፣ መልክዓ ምድር አየሩን ይቀይራል። በዚያ ውስጥ ማለፍ ብቻ ሳይሆን ዘመንን ማደስ ያስፈልጋል። 2012 ባልተለወጠ ልብ የምንጓዝበት እንዳይሆን፣ በአሮጌ ሐሳብ አዳዲስ መሻት የምንመኝበት እንዳይሆን፣ እኛ ወደ ኋላ እየሄድን ኢትዮጵያን ወደፊት ሂጂ የምንልበት እንዳይሆን። በ19ኛው ክፍለ ዘመን አውሮፓውያን በዘር ይባሉ ነበር። 19ኛው ክፍለ ዘመን አውሮፓ የነበሩበት ቦታ ቆመን 21ኛው ክፍለ ዘመን ኢትዮጵያን እደጊ ብንል አይሆንም። መጀመሪያ እኛ ማደግ መለወጥ ይኖርብናል። ይህንን ማድረግ ከቻል በ2011 መልካም ያደረገልን እግዚአብሔር በ2012 አይተወንም። ብዙ ነገር እናንተ አይገባችሁ ይሆናል። አንድ ነገር ብቻ ልንገራችሁ። በዚህ ክረምት ኢትዮጵያን ኤልኒኖ ይመታታል። ዝናብ ከፍተኛ እጥረት ያጋጥማል። ግድቦቻችን ዝቅ ብለዋል፣ የበለጠም ዝቅ ይላሉ የሚል የሳይንሳዊ ትንታኔዎች ነበሩ። ከሳይንስ በላይ የሆነው ዝናቡን ግንቦት ጀመረው። ዝናቡን ግንቦት ሲጀምረው በጣም ትላልቅ አማካሪዎቼ አይ ነሐሴ ላይ አይኖርም አሉኝ። ደግነት እሱ ወርዶ ስለማይመላለስ ያው እርግጠኛ ሆኜ እነግራችኋለሁ፣ ኢትዮጵያ ትበለጽጋለች። ይሄ እኔ ስላልኩና ስለፈለግኩ አይደለም። እንደ ፈርዖን ፍላጎት ቢሆን ኖሮ ሙሴና ሕዝቦቹ አይሻገሩ ነበር። እንደ ባህሩ ቢሆን አይሻገሩ ነበር። እንዴት ትበለጽጋለች የሚለውን አብረን እናያለን። ግን ትበለጽጋለች።
ለሚበለጽግ ሀገር ለምን ታዲያ እናስቸግራለን ካላችሁ ከአባቶቻችሁ ተምራችሁ፣ ከሙሴ ተከታዮች ተምራችሁ ማስቸገር፣ እየተሻገሩ ማስቸገር በእናንተ አልተጀመረም። የእስራኤል ሕዝብ እንደዛው ነበር። እግዚአብሔር መልካም አምላክ ነው። ኢትዮጵያ ላይ የታሰበንም የተወረወረንም ቀስት አስቁሞ ኢትዮጵያን ያሻግራል። ግን እናንተ ከመልካምነት አትጉደሉ። አንደበታችሁን ለስድብ ለዘረኝነት አትጠቀሙ። ዮኒ እንዳለው የሐዋሳ ሕዝብ ፍቅር ሕዝብ ነው። ሐዋሳም ድንቅ ከተማ ነች። ጥቂት ዱርዬዎች ያልተገባ ነገር ቢያደርጉም ዛሬም ሐዋሳን የምንወድ፣ ለሐዋሳ ይቅር የምንል፣ ከሐዋሳ ጋር የምንኖር እንጂ በደል የምንቆጥር መሆን የለብንም። ይቅርታ ለራስ፣ ፍቅር ለራስ፣ መስማማት ለራስ፣ መሻገር ግን አይቀርም። 2012 ለዮኒ የይቅርታ ዓመት ብሏል። ለእኛ ደግሞ የብልጽግና መሰረት የሚጣልበት ዓመት ነው። በ2030 በአውሮፓዎቹ አቆጣጠር ኢትዮጵያ ከ1 እስከ 5 ግዙፍ ኢኮኖሚ ካላቸው አፍሪካ ሀገራት አንዷ ትሆናለች። ይሄንም ማቆም የሚችል የለም። ለልጆቻችን ፍቅር፣ ለሕዝባችን ይቅርታ፣ እኛም በማገልገል በቀረበው ዘመን ውስጥ ሳንከስር መጠቅለል እንዲሆንልን እግዚአብሔር ይርዳችሁ። ወገኖቻችን የምንወድ፣ አገራችን የምንወድ፣ በታማኝነት የምናገለግል፣ የሰይጣንን ጩኸት ሳይሆን የእግዚአብሔርን በጎነት የምናስብ ህዝቦች እንሁን። ዮኒ ስላኮራህን በብዙ ደስ ስላለን እግዚአብሔር በአንተ አልልም በልጅ ይክፈልህ። ሌሎች ወንጌላውያን ይሄንኑ የመምሰል መንገድ እንድትከተሉ እግዚአብሔር ይርዳችሁ።
የዚህ ልዩ ፕሮግራም ታዳሚዎች፣ ወንድማችን፣ ታናሽ ወንድማችን ዮናታን፣ ከእሱ ጋር የተሰለፋችሁት ሁሉ እጅግ በጣም የሚያኮራና የሚያስደስት ፕሮግራም ነው። በዚህ ወቅት በዚህ ዘመን በጀመርነው የከፍታ ጉዞ እንዲህ አይነት ፋና ወጊ ዜጎች ብዙዎቹን የሚያፈሩ የሀገር ባለውለታዎች ከየትኛውም በላይ ትልቅ ጸጋና ትልቅ ሀብት ናችሁ። እጅግ በጣም ታኮራላችሁ። ወንድሜ ዮናታንና ጠቅላይ ሚኒስትራችን ዶክተር አብይ ከተናገሩ በኋላ ብዙ ርቀት መጓዝ አይቻልም። ድምፄን ለማሰማት ያህል እኛ በዚህ ወቅት ታሪክ ሰሪዎች ነን። የታላቅነት ራዕይ ሰንቀንና ታጥቀን በበጎ ሕሊና እየተመራን እውነትን መሻት፣ ከውስጥ መታረቅ፣ ለሌሎች ተምሳሌት መሆንና የታላቅነት መንገድን ማጠናከር ወደ ከፍታው መራመድ ይጠይቃል። እንዲህ አይነት በራስ ተነሳሽነት የነገ ባለተስፋዎችና ትልቁን ሀብት የሀገር ሀብት ወጣቶችን በማሰባሰብ ከወራት በላይ በጎ መምከር፣ በጎ ማስታጠቅ በፈጣሪ በጽድቅ ትልቅ ቦታ አለው። በምድርም ለሀገር ትልቅ ታሪክ ሰሪነት ነው። ሁሉም በየደረጃው በዚህ መቅናትና መመኘት የራስን ታሪክ መስራት ከህሊና ጋር መታረቅ ይጠይቃል። ሀገራችንን ታላቅ ታላቅ የሚያደርጉን በጣም ብዙ ሀብቶች አሉን። አለመታደል ሆኖ እርስ በርስ እየተጠላለፍን ከትልቁ ከፍታ ወደ መንደር ለመቀርቀር በዘረኝነትና በልዩ ልዩ ስግብግብ ፍላጎቶች እየተወጠርን ብዙ እድሎች እያመለጡን ነው። ዮኒ እናንተን የመሰሉ ጀግኖች አስከትሎ ይህንን እድል ለማስፋትና ለማሳደግ በሀገራችን በአራቱም ማዕዘናት ለመዝራት እጅግ ትልቅ ቁም ነገር ሰንቋል። እናንተ የግንባር ሰራዊቶች ናችሁ። እናንተ መነሻዎቹ የቁም ነገር ሀብቶች ናችሁ፣ የታላቅነት ዘሮች። እናንተ ዮኒ 30 ሺዎችን አስከትሎ በዚህ ከታደመ መሪዎቹንም በእጅጉ አነሳስቶ ለበለጠ ኃላፊነት እንዲታጠቁ ካደረገ እያንዳንዳችን እንደ ዮኒ ሆነን ደግሞ ሚሊዮኖቹን ማሰለፍና ታሪክ መስራት ይገባናል። ስለሆነም እኔ ስለዚህ ፕሮግራም ዮኒ ከጓደኞቹና ከባለቤቱ ጋር ሆኖ ግንቦት መጨረሻ ወይም ሰኔ ውስጥ ሲያካፍለኝ ራሴን ነው የጠየኩት። እንደ ከፍተኛ አመራር ይሄ ወጣት ይህን ያህል እያሰበ ሲወጣ ሲወርድ መሪዎቹ ምን ያህል የቤት ስራችን እየሰራን ነው? በየአካባቢ ያለ ነው በየአካባቢ ያለ ነው ለወቅቱ በሽታ እሳት አቀጣጣይ ሳንሆን ነፃ ሆነን ከህሊናችን ታርቀን ከወንበራችን ጋር ታርቀን ሁሉንም ልናገለግል ምን ያህል ታጥቀናል? ይሄ ሰው እየበለጠን ነው። እሱን ማዳመጥ አለብን። እሱን ማክበር አለብን። የዮኒን ሀሳብ ማክበር፣ የእናንተን ተነሳሽነት ማክበርና ይሁንታ መስጠት የኢትዮጵያን ሕዝብ ማክበር ነው። ታላቅ ሀገራችንን ወደ ከፍታዋ እንድትጓዝና የብልጽግና ዘር መዝራት ነው። በዚህ ሀገር በአሁኑ ሰዓት ተስፋ፣ ብልጽግና መዘራት አለባቸው። 2012 የብልጽግና ጉዞ መሰረት ይጣልበታል የተባለው እጅግ በጣም ታላቅ መልእክት ነው። በእኔ እምነት እንዲህ ይቅርታንና ፍቅርን የሚያስተምሩና ከዳር እስከ ዳር የሚያነቃንቁ ሺዎች ከተሰለፉ ወደ ሚሊዮኖች አድገን በአጭር ጊዜ የብልጽግና ራዕያችንን እናሳካለን። ሁላችንም በቃላችን ኃላፊነታችን በየድርሻችን እንወጣ። መጪው ዓመት በእንዲህ አይነት የዋዜማ አቀባበልና የመንግስት የዜጎች ፍላጎት ወደዚህ ካመራና ሰልፉ ከጎመራ እጅግ በጣም ብሩህ ዘመንና ብሩህ ዓመት ይሆናል። ያሰብነው እንዲሳካልን ፈጣሪ ያግዘን። መጪው ዘመን ብሩህ ነው። እጅግ በጣም አመሰግናለሁ።